በጎቹ ለምን አያለቅሱም? ሩታ እንደዛ እየሆነች አብርሽ ደግሞ እየሮጠ ሲሄድ ሩታ በደል ሲደርስባት በጎቹ ለምን አያለቅሱም? የእኛን እንባ ለካ ማለት ነው። የእኛን እንባ ማለት አጥብቃችሁ ትፈልጉታላችሁ። የእኛን እንባ ማየት ትፈልጋላችሁ። የእኛን ውድቀት ትፈልጋላችሁ ማለት ነው። አይዞሽ ገልቴ፣ እኛ እንደሆነ አናለቅስም። ዘመድ እኮ አልሞተብንም። ምን ነው ዘመድ አልሞተብን፣ የሩቅ ዘመድ አልሞተብን። ምን ነው ይሄንን አክል የምናለቅሰው? በጎቹ ለምን አያለቅሱም ብላችሁ እንባችን የምትፈልጉት በጤናችሁ ነው? በጤናችሁ ነው ወይ? የምሬን ነው የምላችሁ። ለካስ ይሄንን አክል የኛ ውድቀትና እንባ ትፈልጋላችሁ። ካሁን በኋላ ማለት ነው ውሃ ራሱ አታገኙም። እንኳን እንባ ይቅርና የሰው እንባ ይቅርና የፈሰሰ ውሃ እንደማታገኙ እርግጠኛ ሆኖ ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። በያላችሁበት ሰላምና ጤና ደስታ ይስጥልኝ። በመቀጠል ደግሞ like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ ማለት ነው። እና ቤተሰብ ሩታ በቀልዋ እየተወጣች ነው እንጂ ወይም ደግሞ ከዚህ በፊት ከጸጌ ሮያል ጋር prank የተደራረጉበትን ምላሽዋ የመልስ ምት እየሰጠች ነው እንጂ ማለት ነው። ምንም አይነት ነገር በመሀላቸው ተፈጥሮ አይደለም። በነገራችን ላይ አብርሽ አይታችኋል፣ ሲሮጥ አይደለ ሄደው አብርሽ አያውቅም ማለት ነው ይህንን prank እየተደረገ እንደሆነ። ሌላ ደግሞ ሩታ በእርግጥ አው የሆነ ፎቶ የቆየ ፎቶ ምናምን ሲያሳዩት አብርሽ ሊደናበር ይችላል። ይሄ ያለ ነው ማለት ነው። በነገራችን ላይ እኔ የሩታ ፎቶ ነበረኝ ቤተሰብ፣ የድሮ ቴሌግራሟ እኔ ጋ ነበረ ማለት ቴሌግራሟ ነበረኝ እና የህፃንነት ልጅ እያለች የነበረችው ፎቶ፣ የእህቶቿ ልጆች ፎቶ በሙሉ ቴሌግራም ላይ ያው ስለለቀቀችው አይቼዋለሁ እኔ ራሱ ማለት ነው። ምናልባት ያ ሲያሳየው እኮ በእርግጠኝነት ይሄ ከየት መጣው ብሎ ነው ተናዶ የሄደው ማለት ነው። ነገር ግን ምንም አይነት ችግር እንዳልተፈጠረ ምንም ነገር እንደሌለ ደግሞ እርግጠኛ ሆኖ የትኛውም ሰው ይሁን ማለት ነው። የእኛ ልጆችም ደግሞ አንዳቸውም እንደማያለቅሱ 100% እርግጠኛ ነኝ። እንኳን እንዲያለቅሱ አያዝኑምም እንዴ፣ ጎበዞች እኮ ናቸው። የሆነ ነገር ሲፈጠር በርቱ፣ ጎበዞች፣ ስሩ፣ ሚዲያው አንጫጩት ነው እያሉ ያሉት እንጂ ሩታዬ ለምን እንዲሆን አብርሽ ለምን እንዲሆን ያለ የለም ማለት ነው። ጎበዞች፣ የምር ጎበዞች ናቸው። አድናቂያቸው ነኝ። በዚህ አጋጣሚ ቀጥሎበት፣ በዚህ ስሩ። በሩታ ቻናል እንደሚለቀቅ ዛሬ ባለሙሉ ተስፋ ነኝ። ደግሞም እርግጠኛ ነኝ በሩታ ቻናል ነው የሚለቀቀው። ዛሬ ደግሞ ምን እንደምትለው ታውቃላችሁ ቤተሰብ? አዎ አውቀዋለሁ። እንደውም ድሮ ፍቅረኛ የነበረ በቀል ይለዋል ይሄ ነው ማለት ነው። በቀል ይለዋል ይሄ። ማን የዛኔ ተንጠራራለው፣ ማን prank አደርጋታለሁ በጸጌ ሮያል ማለት ነው። ተመችቶኛል፣ ስልክ የዘጋሁት ስለተመቸኝ ነው ብሎ እኮ ነው ያንጨረጨረት የነበረው። ስለዚህ እንዳውም ፍቅረኛ የነበረ ድሮ ብላ ባንጨረጨረችው ማለት የአብርሽ ቅናት እኮ የሌለ ነው። በነገራችን ላይ ባል በሚስቱ ካልቀና፣ ሚስት በባሏ ካልቀናች ፋይዳ የለውም ማለት ፍቅር ብሎ ነገር የለማ። ሰምታችኋል። የምትቀኑም ያው ልትኖሩ ትችላላችሁ። በባላችሁ ያልቀናችሁ በማለት ቀኑ ነው። አዲቷ ቀና ብላ ስታየው ደስ አይላችሁ ማለት ነው። ወይም ደግሞ እናንተን ሌላኛው ወንድ ቀና ብሎ ሲያያችሁ ፍላጎት አይኖራችሁም። አብርሽ እንግዲህ ተንጨርጭሮ ማለት ነው። ልክ የወንድሜ ባህሪ ነው ያለው አብርሽ ማለት ነው። የሆነ ነገር ሲፈጠር ፍንጥር ብሎ የሚሄደው ነገር እኔ ያስቀኛል ይሄ ነገር፣ እኔ ወላሂ ያስቀኛል ብሎ ብላችሁ ትላንት ደረሱ ስልኩን ወረወረውና በቃ ህጻናቶች የለውም እንዴት እንደሚሮጡ የሆነ ሲናደዱ ማለት ነው። እንደዛ አድርጎ ስልኩ ወረወረውና ሄደ ማለት ነው። በነገራችን ላይ ይሄ prank ነው። ሩታ በቀልዋ እየተወጣች እንጂ ሌላ ነገር ምንም የለም። በእርግጥ ዳኒ ሮያል ለሩታ እንደዛ እናደርግ ብለዋት ሊሆን ይችላል። ሁለታቸው ተመካክረው ነው ያስታውቃል። ነገር ግን እኔ ትላንትና ምን አልኩኝ? ቻናላቸው እንዲንቀሳቀስ የሞተ ቻናላቸው እንዲያነሱ ለምንድን ነው ሩታን እዚህ ጋር የሚከትዋት? ስሟ በብዙ ነገር እየተነሳ ነው፣ ቢተውስ ብዬ ነበረ። ለምን X ታደርጊያለሽ ብላችሁኛል ብዙዎቻችሁ። በእርግጥ አዎ X ማድረግ አልነበረብኝም። አናደውኝ ነው ያኔ የሞተ ቻናላቸው ለማስነሳት ሩታ መጠቀስ ወይም ደግሞ መሰደብ የለባትም። በቃ ወንዶቹ እርስ በራሳቸው ቢሆኑ ጥሩ ነው። አብርሽ እና ዳኒ ሮያል ሁለቱ ቢወቀሱ ጥሩ ነው ባይ ነኝ። እሷ ደግሞ እንደምታዩት ነው። ነገር ግን ችግር የለውም። አይደንቃት፣ አይበርዳት፣ አይርባት። እቺ ልጅ አይመስሎ የማይታያት ልጅ ናት። እንግዲህ ትቀጥልበት ማለት ነው። ለማንኛውም ዛሬ እንግዲህ አቃጥለው አቃጥላ እንደምትደፋቸው ባለሙሉ ተስፋ ነኝ። ጸጌ ሮያልና አብርሽ ሁለቱ ናቸው ሰሞኑ የተንከሲስ ስራ የሰሩት ማለት ነው። ማን የተንከሲስ ስራ ስሩ አላቸው? ጸጉሯ ያናክል እንድታክል ወደ ላይ አንስታ ማለት ነው። ልክ እንደኔ ጸጉር አድርጋ እንድትይዝ ለምን አደረጓት? ቆይ ላስረዳሽ፣ ቆይ ላስረዳሽ ቶሎ ብላ አላስረዳችም። እና በዛ እንኳንም ብድር በምድር ይሉሃል። ይሄ ነው ትመልስላቸው። ሌላ ደግሞ እንግዲህ ጎረቤቶቻችን ወይም ደግሞ የአብርሽና የሩታ ምቀኛሞች ለምንድን ነው በጎቹ ያላለቀሱት? ወይም ደግሞ በጎቹ ለምንድን ነው ዝም ያሉት እያሉ ይገኛሉ ማለት ነው። እኛ የምናለቅሰው ዘመድ አልሞተብን፣ አልታመምን፣ አልተጎዳን። ምንድን ነው የሚያስለቅሰን? እኛ ምን የሚያስለቅሰን ነገር ይሄ ነገር የሚያስለቅሰን ነገር ይሄ ነገር አለን ብለን እኮ የምናስበው ወይም ደግሞ የምናየው ነገር የለም ማለት ነው። ደግሞ ማያስለቅሰንም ጠንክራችሁ ስሩ ነው የምንላቸው። አንድች ሰው፣ አንድች ሴት ወይም አንድ ሰው እኔ ያዝኛለሁ ምን ሆነው ነው ስትሉ ባይ ማለት ነው። እኔ ምሬ ነው። እኔ ቤት ራሱ ቢሆን እንደዛ ብትኮመተው ነገርኳችሁ፣ block ነው ማደርጋችሁ ማለት ነው። አዎ ለምን በርቱ ጎበዞች፣ ጠንክሩ፣ ስሩ። በሩታ ቻናል ልቀቁ ዛሬ። ከዛ ይለቃሉ ደግሞ ዛሬ 100% እርግጠኛ ነኝ። ምክንያቱም በጸጌ ሮያል ተለቋል፣ በአብርሽ ተለቋል። ዛሬ በሩታ ይለቀቃል። ካለቀቁ ተላለቅናት፣ ተላለቅናት። ዛሬ በሩታ ቻናል ካልተለቀቀ ዛሬ ተለቆ 100,000 መግባት አለባት ማለት ነው። በአንድ ቪዲዮ ደግሞ ትገባለች። ያሳያችሁን የምናለች በሉ 88,000 89,000 ደርሳለች። 11,000 ነው የሚቀራት ማለት ነው። እና እቺ ልጅ ደግሞ የብዙ ሰው ቻናል ስላንቀሳቀሰች ገብታ ማየት ፈልጋለሁ ማለት ነው። እኔ 100,000 ከገባች ደግሞ የ200,000 ለመግባት ቅርብ ናት ማለት ነው ልጅቷ። ሰምታችኋል። ሌላ የምናለቅስበት ምንም ምክንያት የለም። እንደውም ጎበዞች ናቸው። እኔ የምሬ ነው የምላችሁ ጎበዝ በቃ smart ኦች እኔ የማደንቃቸው በዚህ በዚህ ስራቸው ነው። የትኛው መስራት የትኛውን ስራ ሰርተው ተመልካች እንዴት መሳብ እንዳለባቸውና ተመልካች ምን አይነት ስራ እንደሚያስፈልገው ጠንቅቀው የሚያውቁ ልጆች ናቸው። እኛ የምንፈልገው እንደዚህ ነው። ስለዚህ አዲ ዘና ፈታ እንልበታለን። በተለይ የአብርሽ ንዴት ማለት ነው እንዴት ደስ እንደሚል ለምን ለምን አትሉኝም? የሆነ ነገርም ከያዘ ጥሎ የሚበረው ነገር ያስቀኛል። ሩታ እኮ እንደዛ አይደለችም። ሰውኑ ቆማ ኡፍ እያለች ነበር። በመቀጠል ደግሞ ወገቧን እየያዘች ፀጉርዋን እየያዘች ነበረ ማለት ነው። እና ወደ ላይ አንስታም ደግሞ ማከክ ጀመረች ማለት ነው። እሱ ግን ፍንጥር ብሎ ሄደ። በቃ በሚስትህን ቅና፣ እንዴት እንደሚወዳት እንዴት እንደሚያከብራት አወቅኩኝ ማለት ነው። ሰምታችኋላ፣ ሰምታችኋል። ለማንኛውም በርቱ ጎበዞች፣ ጠንክሩ ብላችሁ እንዲሰሩ ማድረግ ነው እንጂ ማንም የሚያለቅስ የለም። እንባችንም ደግሞ አትጠብቁ። እንኳን እንባ የፈሰሰው ወይም ደግሞ በጭቃ የሄደ ውሃ ራሱ እንዳትጠብቁ በኛ ላይ። እኛ እንዳውም እያበረታታ ነው። አንድ comment ሄዳችሁ በተለቀቀው ቪዲዮ አንድ comment እኔ ያዝኛለሁ፣ ለምን ይሄ ሆነ፣ ለምን ይሄ ተደረገ ያለ ያዘናለ ቤተሰብ ማንም የለም። የምሬ ነው የምላችሁ። እንዴት እንዳስደሰታችኝ አትጠይቁኝ። ማንም ማንም የኮመተ የለም ማለት ነው። ጎበዞች ነገ በሩታ ይለቀቅ ነው የሚለያየውኝ። በቃ የምር አሁን ሁላችንም እናውቃለን ሁሉንም ነገር ማለት ነው። ስለዚህ በሩታ ይለቀቅ ሲሉ እንዴት ደስ እንዳለኝ፣ ሲቀጥል ደግሞ በመንቃታችን ሁላችንም ምን መስራት እንዳለባቸው አውቀን ሌላኛውም ሰው ደግሞ እንትን እንዲል እኛ በርትተን በቃ እነሱ ማበረታታን እንዳለበት ተረድቻለሁ። እኔ ሲጀመር ሌላኛውም ሰው እነዚህ እኮ ጭራሽ እነሱ ሲሰሩ እነሱም እያበረታቱ ነው፣ እንደ በፊት እኮ እንትን አይሉም ነው የምትሉት። አሁን ለዛም ነው ለምን አያለቅሱም እነዚዎች፣ ለምንድን ነው ዝም ያሉት እያላችሁ ያላችሁት ማለት ነው። እንደውም እንዲሰሩ እናበረታታቸዋለን። በ comment ቀጥሉ፣ ልቀቁ፣ ነገ በለከሊት ነገ በከሊት ነገ በከሊት ልቀቁልን ብለን እናበረታታለን ማለት ነው። ከዛ በመቀጠል ደግሞ እኛን ማበረታቱን በተለይ ግን አሁን 10,000 ብታስገቡ ምን ነበረበት? ሀገር ሳልገባ በፊት ለነገሮች የሀገር እገባለሁ ትላለች። መቼ ነው የምገባው? ሰሞኑ ተነቅዬ እወጣላችኋለሁ። ሰሞኑ ነቀል ብዬ እወጣላችኋለሁ ማለት ነው። እና እናንተም እንግዲህ ተነቅላችሁ ውጡ አልላችሁም፣ እንደኔ ያውጣችሁ በዚህ ሀገር ማለት ነው። እኔ ስወጣ ነው ደግሞ ዱዓ ማደርግላችሁ እንጂ እኔ ሳልወጣ እዚህማ ተዘፍዝፌ እናንተ በሰላም ያምጣችሁ ሀገር አልላችሁም። ሀገር ስገባ የዛኔ ማለት ነው። እና ምቀኛሞቻችንና ጎረቤቶቻችን እንባችን ምንም አይነት ነገር አትጠብቁ ማለት ነው። የምትሰዳደቡም ደግሞ አትሰዳደቡ። በቃ ተከባብራችሁ ተከባብረን ብንኖር ባይነኝ እኔ። ተከባብረን እንኖር። የምሬ ነው ምላችሁ ይሆናል አይደል? ያስጠላል።
ደስ አይልም። እና ተከባብረን ይሆናል። እኔ አንድ ቤት ሄጄ የሆነ ሰው ሲሳደብ ካየው ማለት ነው ያንን ስድብ አይምሮዬ ላይ ቁልጭ ይላል። ከዛ በኋላ ቪዲዮ ስሰራ ያንን ሰው ቪዲዮ ስሰራበት እሰድበዋለሁ፣ ያንን ስድብ ማለት ነው። እና በዛ በዛ ደግሞ አግባብ ነው ብዬ አላስብም። ወደ ራሳችሁ ተመለሱ። ዛሬ ሩታዬ እንግዲህ እኔ የምፈልገው ነገር እንደምታደርጊ ተስፋ አደርጋለሁ። እኔ የምፈልገው ያው አዎ፣ እንደውም ድሮ ፍቅረኛ የነበረ እንዲያውም ፍቅረኛ የነበረ ብላ ታየኝ። የዛኔ እንደዛ ካለችው ማለት ነው። እንደዛ ካለችው ግን ሌላ ነገር ይፈጠራል። ብቻ አይፈጠርም። ያዝ ያደርጉታል። Prank ነበረ ይሉታል። ወይም ደግሞ ዳኒ ሮያል አንድ step እስኪደርሰው ድረስ ዝም ሊሉ ይችላሉ እንጂ በአንድ የሚነገር አይመስለኝም። ዛሬ በሩታ ከተለቀቀ አይነገረውም። ነገ በዳኒ ሮያል ሲለቀቅ ይነገረዋል ብዬ አስባለሁ። ግን በሩታ እንደሚለቁ ተስፋ አደርጋለሁ። እኔ የምሬ ነው ብላችሁ 100,000 ገብታ ማየት እንዴት እንደጓጓሁ ለምን እንደሆነ ታውቃላችሁ? ለብዙ ሰው ሰበብ ሆናለች። ለብዙ ሰው ቻናል አሳድጋለች። ለብዙ ሰው ደግሞ ቻናሉ የሞተ ቻናሉ እንዲነሳ አድርጋለች። አልዋሽም። እኔ ይሄ የምሬ ነው። ምነው ይሄንን አክል አካበድሽ? ምነው ይሄንን አክል ሰማይ ሰቀልሻት ልትሉ ይችላላችሁ። በአይኔ ስላየሁት ነው። በአይን አንድ ሰው በአይኑ ያየው ነገር አይክድም። ትክዳላችሁ? እኔ አልክድም። እና ያየሁትን ነገር ሲዳ ነው የምናገረው፣ ቀጥታ ማለት ነው። መደበቅ የለ፣ ወደ ግራ የለ ወደ ቀኝ ብሎ ነገር የለም። ቀጥታ ነው መናገር የምፈልገው። የብዙ ሰው ቻናል አሳድጋለች። የብዙ ሰው ቻናል ደግሞ እሷን ቀርባ ቀርባ እኛ ሄደን፣ እኛ የአብርሽና የሩታ አድናቂዎች ሄደን subscribe ያደረግናቸው ስንቶች አሉ። ስንቶች የእንዳልክ ቻናል ራሱ በነገራችን ላይ ምንድነው ነበረ የሚሰራው? ባልና ሚስት ውሽማ እንደዚህ ተደራረጉ የሚለውን እሱ ቻናል ራሱ ሞቶ ነበረ። ሩታና አብርሽ ለጥያቄ ቀረቡ። ከዛ over ወጣ፣ over ወጣና በመቀጠል ደግሞ ከሄለን ጋር፣ ሄለን ማሞ ማለት ነው የናሂ እህት፣ ከእሷ ጋር መስራት ጀመረው ማለት ነው። አሁን ሰምታችኋል። ከዛ በኋላ ነው ቻናሉ መንቀሳቀስ የጀመረው እንጂ ጅምር ላይ እኔ አይቼዋለሁ። እይታ ራሱ አልነበረውም። 2000 3000 ይታይለታል። Like ኡ ወይ 700 ወይ 600 ወይ 500 ነበረ ማለት ነው። እና አንወሻሽም ማለት ነው። የስንቶቻቸው የሞተ ቻናላቸው እንዲነቃ አድርጋለች። ለእኛ ለመዳም ቅመሞች ራሱ ስሟ በጥሩ ባናነሳም በመጥፎ ራሱ ያነሱትን ስንቶቻቸው ቻናላቸው ተነስተዋል እንዴ! ይሄ የማይካድ ነው። እኔ በአይኔ ያየሁት ነገር መካድ አልችልም። ይቅርታ አድርጉልኝ ማለት ነው። 100,000 ገብታ ደግሞ ለማየት ናፍቆኛል፣ ጓጉቻለሁ። እንዴ ምን ነው ይሄንን አክል? የምሬ ነው የምላችሁ፣ እኔ ጓጉቻለሁ እውነት ለመናገር። ሜሉም ደግሞ እስኪ ወደ 50,000 K ለማስገባት እንሞክር። የምሬ ነው የምላችሁ፣ እናስገባቸው፣ እናስገባት። እሷም አበረታቷት። ኸላስ ያለፈው አልፏል፣ ትተን ያለፈው አልፏል በማለት ጉዞ ወደፊት እንቀጥል እላችኋለሁ። በያላችሁበት ሰላምና ጤና ደስታ ይስጥልኝ። እንግዲህ ማታ እንጠብቃለን ሁሉንም ነገር ምን እንደሚለቀቅ። በአብርሽ በሩታ ቻናል ካልተለቀቀ ነው ትንሽ እኔ ቅር የሚለኝ እንጂ ሌላ ምንም ችግር የለብኝም። ይስሩ፣ ይለወጡ።